ቬጋስ እያለሁ ጌታ የሚቀጥለው ዓመት አለ፣ የሚቀጥለው ዓመት ትውልዱ የትውልድ ሽግግር፣ የትውልድ ሽግግር ጊዜ ነው። አዲስ ወጣት መሪዎች አሁን ወደ ስፍራቸው ይመጣሉ። ምንም ፖለቲካ ይሁኑ እኔ አያገባኝም። ጌታ ያለኝ ግን ትውልድ ወደ ትውልድ ምን አለ? ተሸጋገረ። አንድ ትውልድ መዝገቡን ለሌላ ትውልድ ምን አለው? አስረከበው።
በፈረንጆች አቆጣጠር በ2018 ዓ.ም. ከ December 10 እስከ 15 በካርቱም ተልእኮ ለትውልድ ቤተክርስቲያን በተዘጋጀ ፕሮግራም ላይ ሐዋርያው ዘላለም ጌታቸው በሱዳንና በኤርትራ የመንግስት ሽግግር እንደሚሆን ተናግሮ የነበረ ሲሆን፣ ይኸውም ትንቢታዊ መልእክት በጊዜው በሰቨን ስፒሪት ቴሌቪዥን ተላልፏል።
You will be healed, delivered.
ሃሌሉያ። የትውልድ ሽግግር፣
ናይ ወለዶ ምስግጋር፣
የትውልድ ማለፍ
ናይ ወለዶ ምሕላፍ
በካርቱም
ኣብ ካርቱም
በኤርትራ ላይ
ኣብ ኤርትራ።
ባለፈው ዓመት በኢትዮጵያ ላይ የትውልድ ሽግግር እንደሆነ
ኣብ ዝሓለፈ ኣብ ኢትዮጵያ ናይ ወለዶ ምስግጋር ከም ዝኾነ
እንዲሁም
ከምኡ ኸዓ
በሁለቱ ምድሮች ላይ ይሆናል።
ክልተ ምድርታት እዚ ክኸውን እዩ።
በጊዜው በሐዋርያው ዘላለም የተነገረው ትንቢታዊ መልእክት የመንግስት ለውጡ የሚደረገው በኢትዮጵያ እንደሆነው በሰላማዊ የስልጣን ሽግግር ሳይሆን ወንድም በወንድሙ ላይ ሰይፍም በሰይፍ ላይ በመነሳት እንደሚሆን ነው።
እንዲሁ እንደ ቃሌ ይሆናል።
ከምኡ ከምቲ ቃለይ ክኸውን እዩ።
የአንዱ ሰይፍ በአንዱ ላይ ይነሳል።
ናይ ሓደ ሴፍ ኣብቲ ሓደ ክለዓል።
ሐዋርያው በካርቱም የነበራቸው አገልግሎት ጨርሰው ሀገሪቱን ለቀው በወጡ በአራተኛ ቀናት ውስጥ ህዝባዊ አመፁ ተቀስቅሷል። ላለፉት 5 ወራትም በዚሁ ህዝባዊ አመፅና ፕሬዝዳንት አልበሽር ስልጣን ላይ የመቆየት ፍላጎት መካከል በተካሄደ እርስ በእርስ የመነሳሳት የብዙዎችም ህይወት ተቀጥፏል። ለ5 ወራት የዓለም አቀፉን የሚዲያ ትኩረት ያገኘና የብዙዎችን ሀሳብና አስተያየቶችን ብሎም ጣልቃ ገብነቶችን ያስተናገደ አለመግባባት በህዝብና በፕሬዝዳንት አልበሽር መካከል ሲካሄድ ቆይቷል። በዚሁ አመፅና አመፁን ለመቆጣጠር ጥረት ያደርግ በነበረ አካል መካከል በተከሰቱ የኃይል እርምጃዎች ብዙዎች ለሞት ተዳርገዋል። ብዙዎችም በሰራዊቱ ሰቃቂ ድብደባዎች ተደርገውባቸዋል። ይህም ተከትሎ መጋቢት 3 ቀን ፕሬዝዳንት ኦማር አልበሽር የሀገር መከላከያ ሰራዊቶቻቸው ቤተ መንግስታቸው ድረስ ሄዶ ስልጣናቸውን ሽሯቸዋል። እኚህ ፕሬዝዳንት በሰብአዊ መብት ረገጣ፣ በዘር ማጥፋትና ወንጀልን በጦር ወንጀለኝነት ተከሰው ዓለም አቀፍ የእስር ደብዳቤዎች ወጥተውባቸው የነበረ ሲሆን ሱዳንን ለ30 ዓመታት ያህል አስተዳድረዋል። አስቀድሞ የሚናገር የተናገረውን ደግሞ የሚፈጽም እግዚአብሔር አምላክ ሀገራችን ከኢትዮጵያ ጀምሮ በምስራቅ አፍሪካ ሊሆን ስላለው የመንግስት ስልጣንና የትውልድ ሽግግር ተናግሯል። በሀገራችን ለ27 ዓመታት ያገለገለ ትውልድ ማለፉን አይተናል። አሁን በምስራቅ አፍሪካ ላይ ስለሚሆነው ለውጡ በባሪያው እንደተናገረው ሱዳንን ለ30 ዓመታት ያስተዳደረው ስርዓት ተሽሯል።
Additional breaking news. This out of Sudan. After 30 years in power, President Omar al-Bashir has been forced out of power by the country's military. The army has dissolved the government and declared a state of emergency. Military sources say it all started before dawn on Thursday morning. Al-Bashir was told by his security chiefs that there was no alternative but to step down, and he went quietly. A journalist in the capital, Khartoum, captured this video reporting that thousands of people were marching toward the military headquarters, chanting, "He is a coward and he has fallen."
ስልጣኑን የተረከበው ማንም ይሁን ማን እግዚአብሔር በጎ ፈቃድ እንደሚጸና አስቀድሞ የተናገረው እንደሚፈጽም እናምናለን።
አሁንም በኤርትራ የሚሆነው ሽግግር ሰላማዊና ደም መፋሰስ የሌለበት እንዲሆን፣ ጽድቅና ሰላም በምድሪቱ እንዲገዛ ኤርትራውያን እንዲሁም በመላ ዓለም ያላችሁ ክርስቲያኖች እንድትጸልዩ ጥሪያችንን እናስተላልፋለን። መጽሐፍ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1 ላይ ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ስለሚል ከሁሉ አስቀድመን ለመሪዎችና ለመንግስታት፣ ለሀገራቱም ለሕዝቡም እንድንማልድ ያስፈልገናል።
እንዲህ ይሆናል።
ከምዚ ክኸውን።
እንዲህ ይሆናል።
ከምዚ ክኸውን።
በኤርትራ ምድር ላይ እንዲህ ይሆናል።
ኣብ ኤርትራ ምድሪ ከምዚ ክኸውን።
በሱዳን ምድር ላይ እንዲህ ይሆናል።
ኣብ ሱዳን ምድሪ ከምዚ ክኸውን እዩ።
እንደ ጌዴዎን ጊዜ ይሆናል።
ከም ናይ ጊዴዎን ግዜ ክኸውን እዩ።
በብርሃናቸው
ብብርሃኖም
ከገንቦ በወጣ ብርሃን
ካብ ግንቢ ዝወፀ ብርሃን
በመለከት ድምፃቸው
ብናይ መለኸት ድምፆም
በመለኮት መገለጥ ድምፅ
ብናይ መለኮት ምግላፅ ድምፂ
በመለከት ድምፅ
ብናይ መለኸት ድምፂ
በመለኮት መገለጥ ድምፅ
ብናይ መለኮት ምግላፅ ድምፂ
በጠላት ሰፈር ሽብር ይሆናል።
ኣብ ናይ ጸላኢ ሰፈር ምሽባር ክኸውን እዩ።
ሽብር ይሆናል።
ምሽባር ክኸውን እዩ።
ሽብር ይሆናል።
ምሽባር ክኸውን እዩ።
እንዲሁ እንደ ቃሌ ይሆናል።
ከምኡ ከምቲ ቃለይ ክኸውን እዩ።
የአንዱ ሰይፍ በአንዱ ላይ ይነሳል።
ናይ ሓደ ሴፍ ኣብቲ ሓደ ክለዓል እዩ።
ድል ለድምፅ አለቃ ይሆናል።
ዓወት ንድምፂ ሓለቓ ክኸውን እዩ።
ድምፅ ለመናፍስት ሁሉ ጌታ ይሆናል።
ድምፂ ንመናፍስቲ ኩሉ ጎይታ ክኸውን እዩ።
ኃይል ከእርሱ ዘንድ ይሆናል።
ሓይሊ ኣብኡ ክኸውን እዩ።
በኢትዮጵያ ላይ በአሁን ሰዓት እየሆነ ስላለው ነገር የተነገረው ትንቢት ቃል ይህ ነው።
አንድ prophecy ተናግሬ የነበረ መስከረም ላይ ምን የሚል ነው ያየሁት? ራእይ ነው ያየሁት እና ድንገት ቪዲዮ ሊኖራቸው ይችላል documentation ክፍል ውስጥ። ምንድን ነው ያየሁት? አስፓልት ላይ እየሄድን መስከረም 2 ከናዝሬት መጥቼ እቤት ልክ ገብቼ እንደተኛው አንድ ህልም አየሁ። ያየሁትን ወንድሜ አስፓልት ላይ ይሄዳል። አብረን ነው የምንሄድ። እሱ እንደዚህ የሆነ ህፃን ልጅ ይዞ ይሄዳል። እኔም እየሄድኩ ነው። እየዘነበ ጎርፍ መጣ። የዝናብ ጎርፍ ነው። እኔ እግሬ ስር ነው። ከትንሽ ደቂቃ በኋላ እሱ ጎርፉ አስጨነቀው። እንደዚህ ይወራጫል። ምን ይላል? ውሃው ይሸፍነዋል። እንዴ፣ እኔ እንዲህ ቆሜ እንዴ ምንድነው ጎርፉ? አስፓልት ላይ ያለ ጎርፍ ይጨናነቃል እሱ። ከዛ ትንሽ ቆይቼ በ mind ኤ ውስጥ እቤቱ ያለ ሰው እኮ እላለሁ ዝናብ መዝነቡን እንጂ ጎርፉን አያይም እላለሁ። ከጎን ላለው ሰው እቤትህን ዘግተህ ተቀመጥ በል። በዛ ቆሜ ታውቃላችሁ፣ mind ኤ ውስጥ ምን እላለሁ? እቤቱ እኮ ያለ ህዝብ መዝነቡን እንጂ ጎርፉን አያይም። ልክ እችም ብዬ ዞር ስል ጎርፉ በኃይል፣ አስፋልት እኮ ነው፣ በኃይል መጣ። ዘልዬ እኔ ወደ ጥግ ወጣሁኝ ማለት ነው። በኃይል የመጣው ጎርፍ እልፍ እንዳለ እንደዚህ ይሄ ወረቀት ለምሳሌ ካለፈ በኋላ የሚከተለው የውሃ ፈሳሽ አለ። ጎርፍ እኮ ነው፣ ግን እንደ እንትን እንደ እቃ ነው። ኦ ብሎ መጥቶ እልፍ ሲል፣ ቁርጥ ሲል ደረቅ አስፋልት፣ ረጅም አስፋልት፣ ፀሐይ የወጣበት አስፋልት። እኔ ልንገራችሁ፣ እቺ የምትንጫጫው ጎርፍ እመኑኝ የሆነ ቦታ cut እንደዚህ እንደሚፈስ ውሃ አይደለም የሚያልፈው፣ cut ቁርጥ። መልካም purpose ይቀጥላል። መልካም purpose ይቀጥላል። መንገዳችን ነግቶልን ፀሐይ ወጥቶ ይሄዳል። አንተ ግን በርህን ዝጋ፣ በጎርፍ እንዳትወሰድ፣ የጎርፍ idea ይዞ ሐሳብን እንዳያስቀይር። መንግስት የሆናችሁ ከጎርፉ የተነሳ አትናወጡ። Stand on your purpose, on your way, on your way. Don't give up. በ purpose ላይ ነው መቆም ያለብህ። ፌስቡኩ ሲያወራ፣ ህዝቡ ሲያወራ አቋምህን እምነትህን ቀይረህ፣ በልብህ ልታረግ ያለውን ቀይረህ ብትቀጥል ጎርፉ ነው የሚመራ። መንገድ purpose ነው። ጎርፉ ከመንገዱ ውጭ የሚመጣ ሌላ ኃይል ነው። ጎርፍ መጣ ተብሎ መንገድ አይቀየርም። ከጎን ላለው ሰው መንገድ አይቀየርም፣ ጎርፍ ኃላፊ ነው በለ።
አሜን። እና አትጨናነቁ፣ አትፍሩ፣ አትፍሩ። ከጎን ላለው አትፍራ በል። ጉዳዩ የጊዜ ነው በል። ጊዜ ተቀብለናል በል። በጊዜያችን ምንም መሆን አይችልም በል። ጊዜው የኛ ነው። ጊዜው ያለቱ ነው። ጊዜው የሰማዩ ጌታ ነው። አሜን አሜን። መስከረም 2 ነው ይሄ case የጀመረው። አየሩ አይቀየርም፣ መንገዱ ነው። ትርጉሙ አሁን ገባኝ። ጌታ ያለኝ መስከረም 2 ከናዝሬት እየመጣው ልጆች ተሰብስበው ሲጨፍሩ ቀለም ሲቀቡ እያየን የዛ ዕለት ነው ድብድብ የተጀመረው። መስከረም 2 መንገዱ አስቸጋሪ ነው። ሰላማችን ግን አይነካም። እስኪ ያመነ ሰው ቀኝ እጁን አንስቶ ሰላም ነው ይበለኝ። አሜን አሜን። ያው ጎርፉ ይቀጥላል፣ ትንሽ ጨመር ብሎ ይመጣል። አይዞህ፣ ሰሞኑን ትንሽ ጎርፉ ምን ይላል? ጨመር ይላል። እንዴ ዘሌ አሁን ሰላም ነው አላልክም እንዴ? እና እኔ መቻልኩኝ ሰላም ነው ያልኩት። ከዛ በኋላ ግን complete cut, complete cut you'll see ያለኝ እንዲያደርግ አምላኬን አምነዋለሁ። ክብር ለኢየሱስ ይሁን። የኢትዮጵያ ሕዝብ አሁን መግባት አለበት። እችን 6 ወር የምትቀጥለዋን አመትም በደንብ protect መደረግ አለበት። በጸሎት በጣም መትጋት አለብን። ዝም ብለን የምንቀጥለው ጉዳይ አይደለም። የ500 ዓመት ታሪክ የሚቀየርበት፣ የ300 ዓመት ታሪክ የሚቀየርበት፣ አዲስ ትውልድ አዲስ አስተሳሰብ የሚፈጠርበት መለኮታዊ አጀንዳ ነው እጃችን ላይ ያለው። አዲስ ትውልድ ገና እኮ እየተጠረገ ነው። ህግ እንኳን መሆን አልቻለም እኮ። ገና እንወያይ እኮ ነው። ገና እስኪ ሀሳብ አምጡ ነው። Idea ይፈጠር ላይ ነው ያለው። ፖለቲካ ማውራ ነው የሚመስለው ግን አይደለም። It's reality, it's nation። ትውልድ ነው እያወራን ያለ ነው። የትውልድ አጀንዳ ነው እየተናገርን ያለ ነው እና ገና ሀሳብ ነው ያለው። ስለዚህ እነኚህ ነገሮች አንድ ጊዜ ምን ብዬ ተጠየቅኩኝ ስለ ዘረኝነት። ይሄ ሁሉ የዘረኝነት አጀንዳ ህዝቡ በሬዲዮ በምናምን wrong ነው እየተባለ ሁሉ ይናገረዋል። ዘረኝነት አይጠቅምም እያለ ግን ምንሰማው የቀን ውሏችን ደግሞ በዘረኝነት ላይ የተመሰረተ ውጤት ነው ተብሎ ስጠየቅ የመለስኩላቸው አዎ ዘረኝነቱን ያራመዱ ሰዎች መከር ላይ ናቸው፣ እኛ ደግሞ ዘር ላይ ነን። ዘረኝነት የማናምን ሰዎች ገና ዘር ላይ ነን። ዘር እየዘራን ነው ለነገ ዘረኝነትን የማያምን ትውልድ ለመፍጠር ማለት ነው። ማንነቴን ኢትዮጵያዊነቴንና እምነቴን ይዤ እቀጥላለሁ እንጂ በዘረኝነት አስተሳሰብ ላይ በዘሬ ምክንያት ማደላውም ምሰጠውም ማረገውም ነገር የለኝም። ይሄ መሬት የኦሮሞ ነው፣ ይሄ መሬት የአማራ ነው፣ ያ መሬት የትግሬ ነው ምለውም ሀሳብ የለኝም። የመሬት ጥያቄም አሁን አለ። ዘረኝነቱ ስላለ እኮ ነው የመሬት ጥያቄ ያለው። ኢትዮጵያዊ ከሆነ እንደ ህገ መንግስቱም የትም በምንም ሁኔታ መኖር ይችላል። እና እግዚአብሔር ያሳየኝ ራእይ ልክ ቤቱ ያለ ሰው መዝነቡን እንጂ መከራውን ጎርፉን እንደማያይ እንዲሁ የኢትዮጵያ ሕዝብ የተወሰነ ጊዜ ራሱን keep ማድረግ አለበት። እየዘነበ ያለ ከዚህም በኋላ የሚዘንብ የተሳሳቱ idea ዎች ስላሉ ማለት ነው። ራሱን protect ማድረግ አለበት። ግን ያ ዝናብ የሚፈጥረው አንድ የመጨረሻ ኃይለኛ ጎርፍ አለ። ያንን ኃይለኛ ጎርፍ የሚገርም ማለት ነው። ወይኔ ጎርፉ ብዬ በጣም የሚጨምር መስሎኝ ጎርፉ ከቅድሙ ይሄኛው ጨምሯል። የሚጨምር መስሎኝ ሳየው you know what, cut cut ማለት ልክ መጋረጃ ግልጥ ስታረግ ሌላ ዓለም አይደል የምታየው። በመስታወት ቤት ውስጥ ሆነ አይተ አይተ መጋረጃውን ግልጥ ስታረግ ጋራ፣ ፀሐይ ምናምን ማታየው ጉድ የለም። ጎርፍ የሚባለው የለም። ንጹህ አስፓልት፣ ፀሐይ ወጥቶ ደረቅ። You know what, የኢትዮጵያ ትውልድ ከዚህ ጎርፍ በኋላ new የሆነ way ላይ ነው የሚራመደው። አዲስ ብሩህ የሆነ አገር፣ ፀሐይ የወጣባት አገር፣ ሌላ ዓለም ሊፈጥር፣ ደመናው የለም፣ ጭጋጉ የለም፣ ዝናቡ የለም። አቆራረጡ cut ነው። በቃ በድንገት የሚሆን፣ ከዚህ በኋላ መከራን ደግመን ማናይበት ቀን በሰማይ ተቀጥሯል። አሁን እንግዲህ እየተናገርን ያለነው ምን ላይ ነው? ያለንበት ነገር አስቸጋሪ ነው። ጎርፉ ላይ ነው ያለነው። ምንም ትንሿ ጎርፍ ላይ ነን፣ ትልቁ ጎርፍ ይመጣል። ሁለተኛ ደግሞ ያየሁት ነገር ምንድነው? ወደ celebration ወጥተን በደስታ እየሄድን ግን መንገዱ የተቦረቦረ፣ የቆሻሻ ውሃ የሚፈስበት፣ ያው እንዲህ አይነት መንገድ መቼም አዲስ አበባ ውስጥ ብዙ ነው ያለው አይደል? አሁን እንኳን ጥሩ ነን፣ ግን በየመንደር እንዳለ መንገድ አይነት የተቦዳደሰ መንገድ ነው ማየው እና መንገዱ ትንሽ አስቸጋሪ ነው። Celebrate እያደረግን ግን መንገዱ አስቸጋሪ ነው። የሽንት ቤት ሀሳብ ያላቸው ፈሳሾች አሉ። ትናንሽ የሆነ ገደላማ የሆነ አትሻገርም ብለው ወጥመድ የሚዘረጉ ነገሮች አሉ። እነኚህ ሁሉ ይቆማሉ። Celebration ኑ ወደ ዋናው መንገድ ያደርሰናል። ያንን እንግዲህ በመንፈስ ስታፈጥነው ነው ልክ ሽግግር ይሆናል ብለህ ከዛ በኋላ ሽግግሩን በጦርነት እንዳጸና ነው። በመንፈስ ጦርነት ማለት ነው። ሽጉጥ ይዘን አይደለ፣ በመንፈስ ጦርነት እንዳጸና ነው ማለት ነው። ልክ እንደዚሁ ክፉን የሚከለክል የጸሎት ፕሮግራም አዘጋጅተናል።
የእግዚአብሔር ሰው ባየው ራእይ መሰረትና መጽሐፍ ቅዱስ በኤፌሶን 6:13 ላይ እንደሚል በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ እንደሚል በዚሁ ምሪት መሰረት በአገራችን ላይ የተነሳውን የአመጽ ጎርፍ ለማጥፋት በአዋሳ ሀገራዊ ጾምና ጸሎት ከመጋቢት 16 እስከ 22 የተካሄደ ሲሆን ስለ እያንዳንዱም ክልል ተጸልዮአል።
አሁን 9 ሆነን እንጸልያለን። 9 ክልል ነው ያለን። 9 ሆነን እንጸልያለን። የማንም ብሔር ደም በማንም ላይ አይቆጠርም። የማንም ብሔር ደም በማንም ላይ አይቆጠርም። ማንም ብሔር እከሌ ብሔር በድሎኛልና እበቀለዋለሁ አይልም፣ አይልም። ያንተ የራስህን ቤት ብቻ ነው እንዴ የምታነጻው? የአባቶችህን ቤት አንጻ። የአባቶችህን ቤት አንጻ። አንጻ ምድሪቱን፣ ክልሎችን አንጻ፣ ክልሎችን አንጻ። ይቅር በል ኃጢአታችንን። አንዱን በአንዱ ላይ የሚያስነሳውን አስወግድ። ኃጢአት ይወገድ። አመፃ ይጥፋ። ኃጢአት ይወገድ። ከእያንዳንዱ ክልል ኃጢአት ይወገድ። ከእያንዳንዱ ክልል ኃጢአት ይወገድ። ኃጢአት ይወገድ። ኃጢአት ይወገድ። ተናዘዝ። አንተ መሃል ያለ ተናዘዝ። ይቅር ብያለሁ በሉት። ነጽታል በለው። ክልል ሰላም ነው በሉት። አሃ። ማንካዳባ ጸልዩለት። ተናዘዝ አንተ፣ ይቅር በሉኝ፣ ደማችሁ በላይ አይምጣ በል። ንገሩ፣ ደማችን በላይ አይምጣ በሉት። አሁን በረከት ይሆንልሃል፣ አንተ ወንድማችን ነህ እያላችሁ ባርኩት። ኃጢአት የለብህም፣ አንተ ወንድማችን ነህ፣ በረከት ይሆንልሃል። ጠቢባን መሪዎች ይሰጡሃል። ልጆችህ መልካም ይሆናሉ፣ ያፈራሉ፣ ይከናወናሉ፣ ትለማለህ። ተናገሩበት፣ ተናገሩበት፣ ባርኩት። ተቀበል፣ መሃል ያለክ ተቀበል፣ ይሁንብኝ እያልክ አንተ ወንድማችን ነህ በለው፣ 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 ባርከው። እኛ ላንተ ጋሻ ነን በሉት፣ ጋሻ ነን በሉት። እንከልልሃለን፣ እንጠብቅሃለን፣ እንባርክሃለን። ኃጢአት የለብህም፣ በደልህን አንቆጥርም። ባርከንሃል፣ ምረንሃል፣ መልካም ሆኖልሃል። ክልል 2 በል ተናዘዝ፣ ተንበርከክና ተናዘዝ። ወንድሞቼ በድያችኋል፣ የእናንተ ላይ ደም ቢኖረኝ ይቅር በሉኝ። ተናዘዝ፣ ተናዘዝ። እባካችሁን ስራ ነው ምንሰራ።
ይሄ ነው ስራችን። ይሄ ነው ስራችን። ምሕረት አድርጎልኝ በል። ደማችሁ በላይ አይምጣ በል። ባርኩት፣ ባርኩት። ከዚህ በኋላ ልጆች ያፈራል። ከዚህ በኋላ ፀሐይ ይወጣልሃል በለው። ክብር በላይ ያድራል። ጠቢባን ነገስታት ይሰጠዋል። ጠቢባን መሪዎች ይሆኑልሃል። አስተዋይ መሪ ይሰጣል በለ። ትለማለህ፣ ታብባለህ፣ ታፈራለህ። ኃጢአት የለብህም በለው። ቀይሩ። የመጨረሻው ዘጠነኛ ክልል። ሃሌሉያ። እጃችሁን ወደ እኔ ዘርጉ። ሁለቱን መስተዳድሮች አዲስ አበባና ድሬዳዋ ወክዬ እጄ በላያችሁ የሆነበትን ማንኛውንም ደም፣ የአመፅን፣ የክፋትን፣ የተንኮልን ሐሳብ በላያችሁ አድርጌ ቢሆን ይቅር በሉኝ። አባቶቼ አመፅን አድርገው ሰው ገለው ሌላን ክልል፣ ሌላን ብሔር፣ ሌላን ወገን አጥቅተው ቢሆን ይቅር በሉኝ። ያለ አግባብ የሌላውን ነገር ወስጄ ቢሆን በደላቸው በላዬ ላይ ታስቦ ጥፋት በሚያመጣብኝ ነገር ሁሉ ይቅር በሉኝ። አመፅን አስቤ፣ ስም አጥፍቼ፣ ሌላውን ጎድቼ፣ ዝቅ አድርጌ ተመልክቼ ቢሆን፣ የሌላውን ወገንና ብሔር አንቋሽሼ ሰድቤ ቢሆን ይቅር በሉኝ። እኔነት ብዬ በራሴ ላይ ራሴም ለመጥቀም ብቻ ክፉን አስቤ በሌላ ሰው ላይ ተናግሬ ቢሆን ይቅር በሉኝ። የኔም ደም የጎዳችሁኝ፣ የበደላችሁኝ፣ ያሳዘናችሁኝ፣ ያጠቃችሁኝ፣ የገደላችሁኝ ሁሉም በላያችሁ ደም በቀል ሆኖ አይምጣባችሁ። በእኔ ምክንያት አትዘኑ። በእኔ ምክንያት አትፈሩ። በእኔ ምክንያት እርግማን አያገኛችሁ። በእኔ ምክንያት አትጎዱ። ደሜ በእናንተ ላይ አይቆጠር። ያለፈው ሁሉ ይሻርላችሁ። ይቅር ብያችኋለሁ። ይቅር ብያችኋለሁ። ይቅር ብያችኋለሁ። እግዚአብሔር ከፍ ያድርጋችሁ፣ ይባርካችሁ፣ ይጠብቃችሁ። ወንድሞቼ ናችሁና ሰይፌ ስለ እናንተ ይሁን፣ እድል ፈንታዬ ከእናንተ ጋር ይሁን። አንድ ነን በኢየሱስ ስም።
ሰይፍንና ጥፋትን አይቶ ሕዝቡን ያላነቃ ጉበኛ ደሙ በእጁ ይሆናል። ጉበኛው ሰይፍና ጥፋት ያለህ ሲጮህ ወደ ቤት ያልገባ፣ ከጥፋት ያልሸሸ ግን ደሙ በራሱ ላይ ነው። ስለ ምድራችን የተናገረው የተስፋ ቃልና ትንቢት እንደሚፈጽም እግዚአብሔር ጉብኝት በምድራችን እንደሚሆን እናምናለን። ቃሉን የሰጠው፣ በሁሉም የታመነው፣ አስቀድሞም የተናገረው እግዚአብሔር በእርጋታ እንጠብቃለን። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ።